በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 3።
በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ኢየሱስ የባረከን ቸር አባት
ስምህ ይቀደስ እግዚአብሔር አብ ስለወደድከን ያለ ገደብ።
በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ኢየሱስ የባረከን ቸር አባት።
የኢየሱስ ክርስቶስ እግዚአብሔርነት በሐዲስ ኪዳን ማስረጃ 1። የኢየሱስ ክርስቶስን እግዚአብሔርነት በሐዲስ ኪዳን መጻሕፍት ላይ በዝርዝር ተጽፏል። ይኸውም ጌታ ወንጌላውያንን ሲያጽፍ በመዋቅር ጀመረ፣ በመሠረት ጨረሰ። ነገር ግን ቤት ከመዋቅር እስከ መሠረቱ፣ ከመሠረቱ እስከ መዋቅሩ የተያያዘ ነው እንጂ የተለያየ አይደለም። ተጠመቀ ለማለት ተወለደ ማለት ጥንቱ ነው። ተወለደ ለማለት ተጸነሰ ማለት ጥንቱ ነው። ተጸነሰ ለማለት በቅድምና የነበረ እግዚአብሔር ነው ማለት ጥንቱ ነውና። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 2 ላይ በመጀመሪያ ቃል ነበር በማለት ያ ቃል በቅድምና የነበረ እንደሆነ መስክሯል። ቃልም በእግዚአብሔር ዘንድ ነበረ በማለት በቅድምና ነበረ ያለው ያ ቃል በእግዚአብሔር አብ ሕልው መሆኑን ጻፈልን። ቃልም እግዚአብሔር ነበረ። ያ በቅድምና የነበረውና በአብ ሕልው የሆነው ያ ቃል ራሱ እግዚአብሔር እንደነበር በማያሻማ መልኩ አስረግጦ ጻፈ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ በማለት በእግዚአብሔር አብ ሕልው እንደሆነ የገለጠው ያ ቃል በእግዚአብሔር መንፈስ ቅዱስም ሕልው መሆኑን ገለጠልን። በዚህም ዮሐንስ በወንጌሉ እግዚአብሔር ያለውን ስም ለሦስቱም አድሎ ሲሰጥ እንይ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። እንዲህ እያለ አድሎ ሰጥቶ ስለ ተወላዲው ወልድ ሲናገር ወላዲ አብን ሰራጺ መንፈስ ቅዱስንም ጨምሮ በምስጢረ ሥላሴ ወንጌሉን መጻፍ ጀምሯል። እኔ እግዚአብሔር ባለሁ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ። የሦስቱ ባሕሪ አንድ ነውና ሦስቱም በመለኮት አንድ ናቸውና እንዳለ ባስልዮስ ዘአንጾኪያ። ከዚያም ቁጥር 14 ላይ ያ በቅድምና የነበረው በአብ በመንፈስ ቅዱስ ውስጥ ሕልው የሆነውና እግዚአብሔር የተባለው አካላዊ ቃል ሥጋ እንደሆነ በእኛም እንዳደረ መስክሯል። ስለሆነው ሥጋን የተዋሃደው ኢየሱስ ክርስቶስ በእውነት እግዚአብሔር እንደሆነ እንመሰክራለን። ማስረጃ 2። በዮሐንስ ምዕራፍ 1 ቁጥር 52 ላይ ስናነብብ ጌታችን ለናትናኤል እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው በማለት መላእክት የእግዚአብሔር እንደሆኑ እንደተናገረ እናነባለን። በተመሳሳይ መልኩ ኢየሱስ ክርስቶስ እግዚአብሔር ነውና የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃንም የሚያደርጉትን ይለቅማሉ ይለናል ማቴዎስ 13 ቁጥር 41። ቅዱስ ጳውሎስም በሁለተኛው ተሰሎንቄ ምዕራፍ 1 ቁጥር 7 ላይ ጌታ ኢየሱስ ከሥልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መላእክት የኢየሱስ ክርስቶስ መሆናቸውን ይገልጥልንና ኢየሱስ ክርስቶስ እግዚአብሔር ነው። ማስረጃ 3፣ በዮሐንስ 3 ቁጥር 5 ላይ እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም በማለት መንግሥተ ሰማያት የእግዚአብሔር እንደሆነ እናነባለን። ኢየሱስ ክርስቶስም እግዚአብሔር ነውና መንግሥተ ሰማያት የእርሱ እንደሆነች፣ በተመሳሳይ መልኩ ቅዱስ ጳውሎስ በቆላስይስ ላይ ምዕራፍ 1 ቁጥር 13 ላይ እርሱ ከጨለማ ሥልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን ይለናል። ማስረጃ 4፣ በሐዋርያ ሥራ ምዕራፍ 14 ቁጥር 15 ላይ በርናባስና ጳውሎስ ለሕዝቡ ከዚህም ከንቱ ነገር ሰማይንና ምድርን ባሕርንም በእነርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዞር ትሉ ዘንድ ወንጌልን እንሰብካለን በማለት ሁሉን የፈጠረ እግዚአብሔር እንደሆነ ገልጠዋል። በመሆኑም ኢየሱስ ክርስቶስ እግዚአብሔር ነውና ይኸው ሐዋርያ በቆላስይስ ምዕራፍ 1 ቁጥር 15 እስከ 17 ላይ የሚታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል በማለት መስክሯል። ማስረጃ 5፣ በሐዋርያ ሥራ ምዕራፍ 20 ቁጥር 28 ላይ ቅዱስ ጳውሎስ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ በማለት እግዚአብሔር ደሙን እንዳፈሰሰና ቤተ ክርስቲያንን እንዳዋጃት ይጽፋል። ታዲያ ደሙን ያፈሰሰው ማን ነው ስንል ማንም ሳይሆን በከበረ ደሙ ፈሳሽነት ቤተ ክርስቲያን የመሰረተው ኢየሱስ ክርስቶስ ብቻ ነውና በእውነት ኢየሱስ ክርስቶስ እግዚአብሔር ነው። ማስረጃ 6፣ ብርሃነ ዓለም ቅዱስ ጳውሎስ በሮሜ 1 ከቁጥር 1 እስከ 2 ላይ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ በማለት ወንጌል የእግዚአብሔር እንደሆነ በመልእክቱ መጀመሪያ ጽፏል። በተመሳሳይ መልኩ ቅዱስ ማርቆስም በምዕራፍ 1 ቁጥር 1 ላይ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ በማለት ወንጌል የኢየሱስ ክርስቶስ እንደሆነ ጽፏል። ቅዱስ ጳውሎስም ስለዚህ ከኢየሩሳሌም ጀምሬ እስከ እልዋሪቆን ድረስ እየዞርኩ የክርስቶስን ወንጌል ፈጽሜ ሰብኬአለሁ በማለት እንደመሰከረ ወንጌልን የሰራልን እግዚአብሔር ኢየሱስ ክርስቶስ እንደሆነ እናምናለን። የሐዋርያ ሥራ ምዕራፍ 15 ከቁጥር 18 እስከ 19። ማስረጃ 7፣ ብርሃነ ዓለም ቅዱስ ጳውሎስ በሮሜ ምዕራፍ 7 ቁጥር 22 ላይ በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና በማለት ሐጋጌ ሕግ እግዚአብሔር እንደሆነ መስክሯል። ኢየሱስ ክርስቶስ እግዚአብሔር ነውና ይኸው በገላትያ ምዕራፍ 6 ቁጥር 2 ላይ የክርስቶስን ሕግ ፈጽሙ ይለናል። ማስረጃ 8። ቅዱስ ጳውሎስ በሚደንቅና ምጡቅ በሆነ ትምህርቱ የአብና የወልድ እስትንፋስ መንፈስ ቅዱስ እንደሆነ በመግለጥ የእግዚአብሔርነቱ ክብር አስተካክሎ እንዲህ ገልጠዋል። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ሮሜ 8 ቁጥር 9። ሊቁ ቅዱስ ቄርሎስም ይህንን ይዞ ቅዱስ ጳውሎስ በመልእክቱ ላይ መንፈሰ እግዚአብሔር መንፈሰ ክርስቶስ ብሎ ካስተካከለ ክርስቶስ በእውነት እግዚአብሔር ነው በማለት ገልጦታል። ማስረጃ 9። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 9 ላይ ይህ ሐዋርያ እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብሬ ልጠራ የማይገባኝ በማለት ቤተ ክርስቲያን የእግዚአብሔር እንደሆነች ሲገልጥልን፣ በተጨማሪም ለመንፈስ ልጁ ለጢሞቴዎስ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሠረት የሕያው እግዚአብሔር ቤተ ክርስቲያን ነው በማለት አስረግጦ ቤተ ክርስቲያን የእግዚአብሔር መሆኗን መስክሮላታል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15። በመሆኑም ኢየሱስ ክርስቶስ ቤተ ክርስቲያንን የመሰረታት ራሱ እግዚአብሔር ነውና በማቴዎስ 16 ቁጥር 18 ላይ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም በማለት ቤተ ክርስቲያኔ ብሎ መስራቹ ራሱ እንደሆነች አስተምሮናል። ስለዚህ ጽንፍ እስከ ጽንፍ ያለችው ቤተ ክርስቲያን የእግዚአብሔር ኢየሱስ ክርስቶስ ናትና ቅዱስ ጳውሎስ በሮሜ 16 ቁጥር 16 ላይ የክርስቶስ አብያተ ክርስቲያናት ሁሉ ሰላምታ ያቀርቡላችኋል ይላል። ማስረጃ 10። አብን በመልክ የሚመስለው በባህሪ የሚተካከለው ራሱ እግዚአብሔር ነውና ይህ እግዚአብሔርነቱ እንደ ዲያብሎስ ለመቀማት በመሞከር ወይም እንደ አዳም በመመኘት ያገኘው እንዳይደልና ዳግመኛም የተዋረዱትን የሰው ልጆችን ሊያከብር ራሱን ዝቅ አድርጎ አርአያ ገብርን ነስቶ ሰው እንደሆነ በጎላ በተረዳ ነገር ቅዱስ ጳውሎስ ሲገልጠው እርሱ የእግዚአብሔር መልኩ ነው፣ ቀምቶ እግዚአብሔር የሆነ አይደለም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ ይለናል። ፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 7። ማስረጃ 11። ቅዱስ ጳውሎስ ፍጥረትን ሁሉ ለሚገዛ ፍጥረት ሁሉ ለሚገዛለት ለእግዚአብሔር አገልጋይ እንደሆነ በቲቶ ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ባሪያ በማለት ራሱን ይጠቅሳል። በተመሳሳይ መልኩ ኢየሱስ ክርስቶስ ሁሉን የሚገዛ እግዚአብሔር ነውና ራሱን በሮሜ ምዕራፍ 1 ቁጥር 1 ላይ የኢየሱስ ክርስቶስ ባሪያ በማለት ጽፏል። ማስረጃ 12። ይህ ሐዋርያ መርገመ ሥጋ መርገመ ነፍስን ሽሮ ሰውን ከፍዳ ከመርገም ያዳነው ማንም ሳይሆን እግዚአብሔር ነውና መድኃኒታችን እግዚአብሔር ብሎ በመቀጠል መድኃኒታችን ጌታችን ኢየሱስ ክርስቶስ በማለት እግዚአብሔርነቱን አስረግጦ እንዲህ ይጽፈዋል። በዘመኑም ጊዜ መድኃኒታችን እግዚአብሔር እንዳዘዘ ለእኔ አደራ በተሰጠኝ ስብከት ቃሉን ገለጠ። በሃይማኖት ኅብረት እውነተኛ ልጄ ለሚሆን ለቲቶ ከእግዚአብሔር አብ ከመድኃኒታችንም ከጌታ ኢየሱስ ክርስቶስ ጸጋና ምሕረት ሰላምም ይሁን። ቲቶ ምዕራፍ 1 ከቁጥር 3 እስከ 4። ማስረጃ 13። ቅዱስ ጳውሎስ ለቲቶ በተጻፈለት ክታቡ ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና በማለት ሲመሰክር በቲቶ ምዕራፍ 2 ቁጥር 11 ይህንን ጸጋ የገለጠው ማንም ሳይሆን እግዚአብሔር ኢየሱስ ክርስቶስ ነውና ሊቀ ሐዋርያት ቅዱስ ጴጥሮስ ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደ እነርሱ ደግሞ እንድን ዘንድ እናምናለን በማለት አስተምሯልና በእውነት ኢየሱስ ክርስቶስ እግዚአብሔር መሆኑን እንመሰክራለን። የሐዋርያት ሥራ ምዕራፍ 15 ቁጥር 11።
እየወቀስክ መልሰኝ ከደስታዬ፣ እየወቀስክ መልሰኝ ከደስታዬ። ሀልዎት ስላለ ከኔ ጋራ አግዞኛል በጎውን እንድሰራ። አንተን መፍራት ሆኖልኛል ሕይወቴ፣ መምህሬ ሆነህልኝ ሙላቴን፣ ባራኪዬ ሆነ